ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ኸርትዝ የሚያስተላልፈውን ፕሮግራም አሁን ጀመረ።
ክቡራትና ክቡራን አድማጮቻችን እንደምን አምሽታችኋል? አስተናጋጃችሁ እቴጌቱ ነኝ። ዛሬ ጥር 3 ቀን 2009 ዓመተ ምህረት ነው። የዛሬ ዝግጅታችንን ላስተዋውቃችሁ። በመጀመሪያ የተለመደው ዜና ይሰማል። ከዛም ውጥረቱን ለማርገብ በሄኖክ የሺጥላ ሐሳብ ላይ የእሱን ሐሳብ በማይጋሩት ላይ የተሰጠ አስተያየት በሚል ርዕስ ሰመረ አለሙ ለዝግጅት ክፍላችን የላኩት ጽሑፍ አለ፣ እናቀርበዋለን። ቀጥሎም ከቤተ አማራ የሕዝብ ግንኙነት ኃላፊ ከሊዲያ ዘውዱ ጋር ያደረግነው ቃለ መጠይቅ የመጨረሻ ክፍል ይቀርባል። አሁን ለዜናው ደምስ በለጠ።
ክቡራትና ክቡራን አድማጮቻችን እንደምን አመሻችሁ። ከዚህ ቀጥዬ ዜናዎቹን አቀርብላችኋለሁ። በቅድሚያ ግን ርዕሰ ዜናዎቹ። በጎንደር ከተማ ቀበሌ 18 ኢንታሶል ሆቴል ላይ ቦምብ ፈንድቶ በዛ ያሉ ሰዎች መጎዳታቸው ተሰማ። የጥምቀት በዓል በጎንደር እንዲከበር ወያኔ በተለያዩ ምክንያቶች እንደሚፈልግ አንዳንድ መረጃዎች ጠቆሙ። በአማራ የሚገኙ የአማራ ተወላጆች ሆነው የመንግስት አመራር ላይ የሚገኙ ሰራተኞች ከአማራ ተጋድሎ ጋር በተያያዘ እንዲገመገሙ ከተደረገ በኋላ ከደረጃ ዝቅ ማድረግ እቅድ እንደተያዘም ታወቀም። የህወሓት ወያኔ መንግስት በትላንትናው ዕለት በሰጠው መግለጫ በውጭ ምንዛሪ እጥረት ከፍተኛ ችግር ውስጥ መግባቱን አመነ። የሚሉት የዛሬ ዜና ዝግጅቶቻችን ርዕሶች ናቸው። ዝርዝር ዜናዎቹን ላቅርብላችሁ። በጎንደር ከተማ ቀበሌ 18 ኢንታሶል ሆቴል ላይ ቦምብ ፈንድቶ በዛ ያሉ ሰዎች መጎዳታቸው ተሰምቷል። ፍንዳታው የደረሰው በትላንትናው ዕለት ሲሆን ከቦታው ዜናውን ያደረሰልን ምንጭ እንደገለጸው በፍንዳታው ከ5 በላይ ሰዎች ጉዳት ደርሰባቸዋል ብሏል። ፍንዳታውን ማን እንዳደረሰው እስካሁን የታወቀ ነገር የለም። ከወራት በፊት ጎንደርን ለማቃጠልና በቦምብ ለማጋየት የሞከሩ የትግራይ ተወላጆች ጎንደር ላይ ተይዘው በነጻ መለቀቃቸው ይታወሳል። ስለዚህም የጎንደርን ሕዝብ እንደገና ለማሸበር በወያኔ ደህንነት በኩል የተጠነሰሰ ሴራ እንደሆነ ብዙዎች ግምታቸውን ይሰጣሉ። የወያኔ ስርዓት ከዚህ በፊት በአዲስ አበባ ታክሲዎች ላይ የቦምብ ፍንዳታ አድርሶ አሸባሪዎች አፈነዱት ሲል የሰጠውን መግለጫ የአሜሪካ መንግስትም ደርሶበት እንደነበር ዊኪሊክስ የተባለው ሚስጥር ጎልጓይ ተቋም ማጋለጡ ይታወሳል። ኢንታሶል ሆቴል ዛሬ በእስር ላይ የሚገኙት የወልቃይት የአማራ ማንነት ኮሚቴ አባላት የሚጠቀሙበትና የሚሰባሰቡበት ቦታ ነበር። ቀጥሎ ጠንካራ የቀበሌ 18 ታታሪ ወጣቶች የሚዝናኑበትን ቦታ ነው። ሆቴሉ ከማዞሪያ ወደ መስጊድ የሚወስደው መንገድ ላይ ይገኛል። ማን እንዳፈነዳውና የፍንዳታውን ዝርዝር ጉዳይ የበለጠ ለማጣራት ቃል አቀባዮቻችን ጥረት እያደረጉ መሆኑን በዚህ አጋጣሚ እንገልጻለን። እዚያው ቀበሌ 18 አካባቢ አቶ አድነው የተባለ የወያኔ ሚሊሻ ባልታወቁ ሰዎች ትላንትና መገደሉም ታውቋል። የጥምቀት በዓል በጎንደር እንዲከበር ወያኔ በተለያዩ ምክንያቶች በጣም እንደሚፈልግ አንዳንድ መረጃዎች ጠቆሙ። በታሪካዊቷ ጎንደር ከተማ የጥምቀት በዓል አከባበር ለየት ያለ ድምቀት የሚኖረው በመሆኑ በአጋጣሚው በዓሉን ለማክበር የመጡ ቱሪስቶችና ጎብኚዎች ላይ እንደተለመደው ቦምብ በማፈንዳት ከኤርትራ የተነሱ አሸባሪዎች አፈነዱት ለማለትና በዚህ አመካኝቶ ልክ እንደ ኢሬቻ በዓል የጎንደር ወጣቶች በብዛት ተገኝተው ደም የሚፈስበት ብቸኛ አማራጭ ቀን ይቺ ቀን ነች ብለው እንደሚያስቡ ወያኔዎች ይነገራል።
ከወያኔ አባላት የተገኘው መረጃ እንደሚያመለክተው ከጥር 8 ጀምሮ በአይነቱ ግዙፍ የሆነ አፈሳ እና አፈና ጎንደር ላይ ሊጀምሩ እንደሆነም የጎንደር ወጣቶችና በአጠቃላይ ሕዝቡ እንዲጠነቀቅ መረጃውን ያደረሱን ሰዎች ይመክራሉ። በዚህ ወቅት ልዩ ትኩረት ይደረግባቸዋል የተባሉት ደግሞ አንደኛ ታሪክ አዋቂና ለሀገር ተቆርቋሪ ታላላቅ አባቶች፣ ሁለተኛ በሰበካ ጉባኤ የሚሰሩ ሰዎች፣ ሶስተኛ የሰንበት ትምህርት ቤት ተማሪዎች፣ አራተኛ የወጣት መንፈሳዊ ማህበራት ይሆናሉ። እነዚህ በወያኔ ደህንነት እይታ ውስጥ ተጠንተው ለአፈና የተዘጋጁ ናቸው ሲሉም አክለው ገልጸዋል ቃል አቀባዮቻችን። ክቡራትና ክቡራን አድማጮቻችን፣ ይህ ዜና የሚተላለፍላችሁ በአማራ ሚዲያ ሴንተር እየተዘጋጀ ከሚቀርብላችሁ የአማራ ድምጽ ራዲዮ ነው። በአማራ ሀገር የሚገኙ የአማራ ተወላጆች ሆነው የመንግስት አመራር ላይ የሚገኙና ሌሎች ባለሙያዎች ብሎም ድጋፍ ሰጪ ሰራተኞች ከአማራ ተጋድሎ ጋር በተያያዘ እንዲገመገሙ ከተደረገ በኋላ ከደረጃ ዝቅ ማድረግ እቅድ እንደተያዘ ከዚያው ከአማራው የብአዴን ምንጮች የደረሰን መረጃ ያመለክታል። ባለሙያዎቹንና አመራሮችን ከኃላፊነት በማንሳት የጅምላ አፈሳና እስራት ሊደረግ መሆኑን ከጠቋሚ መረጃዎች ውስጥ ከጥር 15 ቀን 2009 ዓ.ም ጀምሮ በተዘጋጀው የሀሳብ መስጫ ሳጥን ላይ ጥቆማዎችን ማቅረብ እንደሚቻል በየመስሪያ ቤቱ ተገልጿል። የህወሀት ወያኔ ጉዳይ አስፈጻሚው ብአዴን በየመስሪያ ቤቱ ሰራተኛውን ሰብስቦ ጠርቶ ይህንኑ በግልጽ ለሰራተኛው አሳውቋል። ወያኔ ጥቆማ አግኝቻለሁ በማለት በአመራሮች፣ ባለሙያዎችና ሰራተኞች ላይ ግምገማ በማድረግ የአማራው ተጋድሎ መንፈስ ከባንዳዎቹ አመራሮች በስተቀር በሁሉም አማራዎች ውስጥ እየተጋጋለ በመምጣቱ ለስርዓቱ ያሰጋል በሚል ጭንቀት ውስጥ የወደቀው ወያኔ ጥያቄው የመልካም አስተዳደር ችግር ነው በሚል የተለመደውን ማታለያውን ኪራይ ሰብሳቢነት የሚለውንም ጨምሮ ትግሉን ለማዳፈን ደፋ ቀና እያለ ይገኛል ሲሉ የውስጥ መረጃ አድራሾቻችን ገልጸዋል። የሀሳብ መስጫ ሳጥኑ ማስመሰያ ቢሆንም ለእስራት የሚዳረጉት ከቀን ወደ ቀን እየተቀጣጠለ የመጣውን የአማራ ማንነት ብሔረተኝነት ጥያቄ በውስጥ ሆነው ይደግፋሉ ወይም በድብቅ ሊያደራጁ ይችላሉ በማለት የተጠረጠሩ፣ ስለ አማራነት አብዝተው ይጠይቃሉ ብሎ ወያኔ የወናጀላቸውን ዓላማ ያደረገ ነው። ለእስር የሚዳረጉት አማሮችም በመላው አማራ የተነሳበትን የማንነት ብሔረተኝነት ለማርገብ በፍርሃት እንዲሸማቀቁ ለማድረግ እንደሆነ ታውቋል ይላሉ መረጃውን ያደረሱን ሰዎች። በመጨረሻም የህወሀት ወያኔ መንግስት ትላንት በሰጠው መግለጫ በውጭ ምንዛሪ እጥረት ከፍተኛ ችግር ውስጥ መግባቱን አምኗል። እስካሁን የውጭ ምንዛሪ እጥረት እንዳልነበረበት ሲዋሽና ሚስጥሩን ለመደባበቅ ሲፍጨረጨር የነበረው የወያኔ መንግስት ችግሩ አፍጥጦና አግጥጦ መምጣቱን አምኗል። ወያኔዎች በውስጥ ስብሰባዎቻቸው ሲተራመሱ ከቆዩ በኋላ ችግሩን መደበቅ ከማይችሉበት ደረጃ ላይ በመድረሳቸው ትላንት ጠቅላይ ሚኒስትሩ ኃይለማርያም ደሳለኝ በኢትዮጵያ ቴሌቪዥን በኩል ይህንን ችግራቸውን ለህዝብ አስተላልፈዋል። ይህን የውጭ ምንዛሪ እጥረት ተከትሎ የኑሮ ውድነቱ ከቁጥጥር ውጪ በሆነ መልኩ ሊያሻቅብ እንደሚችልና ይህም በአንዳንድ የምግብ ፍጆታዎች ላይ ከአሁኑ አስቀድሞ መታየት መጀመሩን የዘርፉ ባለሙያዎች ያብራራሉ። ይህ ሊከሰት የቻለው ሀገሪቷ በህዝቧ ስም ከውጭ ባንኮች የተበደረችው የዕዳ ክፍያ ጣሪያ መጠን በታሪኳ የማይታወቅና መጪውን ትውልድም ከፍተኛ ቀውስ ውስጥ የሚከት ከመሆኑም ባለፈ ሀገሪቱን አሁን ባለችበት ሁኔታ መውጣት ከማትችልበት የማህበረሰብ ቀውስ ውስጥ እንዳያስገባት ባለሙያዎች ከፍተኛ ስጋት እንደገባቸው አልሸሸጉም። የችግሩ ምንጭ የትግራይ ገዢዎች በቀበሌና በጎጥ በመቧደን የፌዴራል ባንኮችን መጠባበቂያ ካፒታል በመዝረፍና በመከፋፈል ወደ ትግራይ ክልልና ወደ ውጭ ባንኮች ከማሸሽ ባለፈ በልማት ስም ከውጭ ባንኮች ሀገሪቷን ከፍተኛ ዕዳ ውስጥ ዘፍቀዋታል ይላሉ ባለሙያዎቹ። ይባስ ብሎ ይህን ችግር ለማሸጋገር ያሰቡበት መንገድ ሲታይ የፋይናንስ እጥረቱ ከፍተኛ አደጋ ከመሆኑም አልፎ ያገዛዙ የመጨረሻ የመሞቻ ደወል እንደሆነ ባለሙያዎች ያብራራሉ። በወያኔ መንግስት በኩል በህዝቡ ላይ ለሚደርሰው የኑሮ ውድነት ህዝቡን የተስፋ እንጀራ ለመመገብ ከታሰቡበት መፍትሄዎች ውስጥ የግብርና ምርቱ በመጪው ዓመት ከ12% በላይ ስለሚያድግ ክፍተቱን ይደፍናል፣ በዚሁ ዓመትም ቱሪዝም ገበያችን ይጨምራል ብሎ ህዝቡን ማሳመን ናቸው። በውጭ ሀገራት በሰላም ማስከበር ከተሰማራው ሰራዊት ከዩኤን የሚገኘውን ገቢ በእጥፍ በመቀነስ ወደ ካዝና ማስገባት ትልቅ እቅድ የተያዘ ቢሆንም የሰራዊቱ ቁጣ በምክንያት ገንፍሎ መቆጣጠር ከሚችሉበት በላይ ሊሆን እንደሚችል ከፍተኛ ስጋትና እርስ በርስ ለመወነጃጀል ብሎም የመፍረስ አደጋ ውስጥ እንደገቡ ማመናቸውን ውስጥ አዋቂ ምንጮች በማስረጃ አስደግፈው ያብራራሉ። የተከበራችሁ አድማጮቻችን፣ ይህን ዜና እያነበብኩ አሁን ወደ ዜና ቋታችን ዘግይቶ የገባ ወይም የደረሰን ዜና አለ። ዜናው የደረሰን ከቋራ አላጢሽ ከተማ ነው። ባጭሩ ቢሆን ላቀርብላችሁ እወዳለሁ። እንዲህ ይላል ዘግይቶ የደረሰን ዜና። 4 ኦራል የወታደር መኪናዎች፣ 2 የወታደር ራሽን የጫኑ፣ ሁለቱ ደግሞ ወታደሮችን የጫኑ ሲሆኑ ወደ ቋራ ዘምተው ወታደራዊ መኪናዎቹም ሆኑ ወታደሮቹ የት እንደገቡ እስካሁን አይታወቅም ይላል ዜናው። ወታደሮቹም ሆኑ ኡራል መኪናዎቹ ከትላንት በስቲያ ሌሊት ነበር ቋራ አላጢሽ ከተማ የገቡት። ይሁንና እስካሁን መዳረሻቸው አልታወቀም። በዚህ ሁኔታ ግራ የተጋቡት የአካባቢው የወያኔ ባለስልጣናት የከተማውን ወጣት ማፈስ ስራዬ ብለው ተያይዘውታል ይላል ዘግይቶ የደረሰን ዜና። እነዚህ ነበሩ እንግዲህ የዛሬ ዜናዎቻችን። የዜና ዝግጅታችንን ከማጠናቀቄ በፊት ርዕሰ ዜናዎቹን በድጋሚ ላስደምጣችሁ። በጎንደር ከተማ ቀበሌ 18 ኢንታሶል ሆቴል ላይ ቦምብ ፈንድቶ በዛ ያሉ ሰዎች መጎዳታቸው ተሰማ። የጥምቀት በዓል በጎንደር እንዲከበር ወያኔ በተለያዩ ምክንያቶች እንደሚፈልግ አንዳንድ መረጃዎች ጠቆሙ። በአማራ የሚገኙ የአማራ ተወላጆች ሆነው የመንግስት አመራር ላይ የሚገኙ ሰራተኞች ከአማራ ተጋድሎ ጋር በተያያዘ እንዲገመገሙ ከተደረገ በኋላ ከደረጃ ዝቅ ማድረግ እቅድ እንደተያዘ ታወቀ። የህወሓት ወያኔ መንግስት በትላንትናው ዕለት በሰጠው መግለጫ በውጭ ምንዛሪ እጥረት ከፍተኛ ችግር ውስጥ መግባቱን አመነ። የሚሉት የዜና ርዕሶቻችን ነበሩ። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምጽ ራዲዮ። በማዳመጥ ላይ ያላችሁት የአማራ ድምጽ ራዲዮ ነው።
ሄኖክ የሽጥላ ያመነበትን የሚናገር የተሰማውን የሚገልጽ ወጣት ነው።
የሄኖክ አድናቂዎች በነጻነት የመናገር መብቱን በአግባቡ እየተጠቀመ ያለ ወጣት ነው ይሉታል።
የሄኖክ አካሄድ የሚጠሉ ሰዎች ደግሞ ሀሳቡን በሀሳብ ከመቋቋም ይልቅ ይሰድቡታል። ያዋረዱት መስሏቸው አጸያፊ ቃላትን ይወረውራሉ።
በእኔ በኩል ሀሳብን በሀሳብ መግጠም የማይችሉ ሰዎች ያሳዝኑኛል፣ ደካሞችም ይመስሉኛል፣ ድክመታቸውንም ያሳየኛል። በስድብ የሚገኝ ነገር የለምና። ያም ሆነ ይህ ግን ስለ ሄኖክ ብዙ ተብሏል።
ውጥረትን ለማርገብ በሄኖክ የሽጥላ ሀሳብ ላይ የእሱ የሀሳብ በማይጋሩት ላይ የተሰጠ አስተያየት በማለት ሰመረ አለሙ አንድ ጽሁፍ ለዝግጅት ክፍላችን ልከውልናል።
ከዚህ ቀጥሎ እናቀርበዋለን። እቴጌይቱ ጀምሪው።
እንዲህ ይጀምራል የሰመረ አለሙ ጽሁፍ። ሰሞኑን ሄኖክ የሽጥላ አልፎ አልፎ በሚልከው መልእክቱና ለሱ ምላሽ ከግንቦት 7 የእሱን ሀሳብ ከሚጋሩት ድርጅቶችና ግለሰቦች ጋር በሚደረገው ሰጣገባ ወላፈኑ አይሎ ጥግ ይዞ ነገሩን ማስተዋል ያስመርጥም ነገሩ ጊዜ ይገዛበት እንደሆነ እንጂ የሚሸሽበት ስላልሆነና በርዶም ወደ ቦታው የሚመለስ መስሎ ስላልታየኝ ከእይታዬ አንጻር ወገን ግንዛቤን እንዳብላላው አስቤ ጣቴን ከኮምፒውተር በማግኘት መልእክቴን ወደ ድር ጥምጥም ልኬዋለሁ።
እንደ ሄኖክ የሺጥላ አባባል አማራው ሲጋዝ፣ ሲገደል፣ ሲዋከብ ጆሮ ያልሰጡት የግንቦት 7 ድርጅት አባሎቹና የፖለቲካ ልሳኑ ኢሳት ዛሬ አማራው ትዕግስቱ አልቆ ልጆቹን አሰባስቦ ራሱን ከጥቃትና ከጥፋት ጠብቆ አማራንና ኢትዮጵያን ለማዳን ላይ ታች በሚልበት ጊዜ ደንቀራ ሆነውበታል ብሎ ያማርራል። ሄኖክ እዚህ ላይ አላቆምም። የግንቦት 7 የማዕዘን ድንጋይ የሆነው አማራው ከውዥንብር ከሻዕቢያ ህወሓት ደባ ተላቆ ለግንቦት 7ና ኢሳት የሚያውለውን የገንዘብ ድጎማና የፖለቲካ ድጋፍ ወደ ወገኑ ቢስብ በየቦታው እንደ አውሬ የሚሳደደውና የሚታደነው አማራ መብቱ ተጠብቆ ኢትዮጵያም ኢትዮጵያን ሁና ትኖራለች በማለት ሐሳቡን በአጽንኦት ያቀርባል።
የሄኖክ ተቃዋሚዎች በአንጻሩ የሄኖክን ሐሳብ በተመጣጠነ ሐሳብ ከማክሸፍ ይልቅ በዘለፋና በስድብ በማሸማቀቅ ከህወሓት ጋር በማያያዝና ከፖለቲካው ምህዳር ለማራቅ በፓል፣ በሬዲዮ፣ በጽሁፍ ውንጀላውን ተያይዘውታል። ይህን ሐሳባቸውን ለማንሸራሸር የተጠቀሙበት ዘዴ ግን በረጅም እይታ ሲለካ ሚዛን የሚደፋ ካለመሆኑም በላይ ይህን አባባላቸውን ያስደገፉበትም ማስረጃ በእጅጉ ቀለላ ሆኖ ተገኝቷል። ሄኖክ ደግሞ ባለው ጊዜ የሰጠውን አገልግሎት ውሃ በመቸለስ ባልተወለደ አንጀት በማጣጣል ሄኖክ ሳይሆን የሚያሳጣው ያልተመጣጠነና ሚዛን የጎደለው ሐሳብ የሚሰጡት ተቺዎቹን ነው። ጸረ ሄኖካውያን የአማራው የሆነ ሁሉ አይጥማቸውም። ሌሎች የነገደ ድርጅቶች የሰጡት ድጋፍ አማራው ላይ ሲደርስ ዘረኝነት ተብሎ ልዩ ስም ይሰጠዋል። የአማራው ሬዲዮ ፕሮግራም ሲጀምርም አገር ቀውጢ ሆኗል። እንደ ዛሬው ሄኖክ ሁሉ ደምስ በለጠም ተብጠልጥሏል።
ገንዘብ ሰብስቡ፣ ለአንዳርጋቸው ጽጌ፣ ለበቀለ ገርባ፣ በቃ ከክረምት ሰልፍ ውጡ የሚሉን የጂ7 አስተባባሪዎች ኮሎኔል ታደሰ፣ ኮሎኔል ደመቀ፣ የነሴው ገብሬና ሌሎች የአማራ ታሳሪዎች ላይ ሲደረስ ለነገሩ ምንም ትኩረት አይሰጡትም። ሌላው ቢቀር አማሮች የድርጅት አባሎቻቸው ስለ አማራ እንዳያሳቡ የሐሳብ ጫና ያደርጉባቸዋል። አንድ ድርጅት ሀገራዊ በሆነ ጉዳይ ላይ ኦፊሴላዊ አቋሙን ያስታውቃል። ሌላውን ወደ ጎን ትተን ወልቃይት አማራ ነኝ ድረሱልኝ ብሎ የወልቃይት ሕዝብ ላነሳው ጥያቄ እንዲሁም አስመራ ስለታገቱብን ዜጎቻችን የአሰብን የባለቤትነት ጥያቄ ለግንቦት ሰባት አመራር ጥያቄ ቢቀርብም እነሱ ግን ይህን መሰረታዊ ጥያቄ ከአንድ ብርጌድ ጦር በላይ በመፍራት ዝምታን መርጠዋል። ስለ ጉዳዩም ላለማንሳትና በእጅጉ ይጠነቀቃሉ። ስለዚህ ጉዳዩን የሚያነሳውንም በወያኔነት ይፈርጃሉ።
ዛሬ ሄኖክ በጸረ ኢትዮጵያዊነት ሊከሰስ አይችልም። ራሱን ወደ አዲሱ ምዕራፍ የገፋው አማራው የሚደርስለት ስላጣና ከጊዜ ወደ ጊዜ የሚሸበርበት ሴራና ሸምቀቆ ከሁሉም አቅጣጫ በመጥበቁ ነው። ቀደም ባለው ጊዜ እሱም ለግንቦት ሰባት ድጋፉን የሰጠ ዜጋ ነበር። በአሁኑ ወቅት አማራው የደረሰበት የእድገት ደረጃ እንደ መጋዣ ታስሮ ተዋርዶ ከመሞት ይልቅ እንደ ቀድሞ ወገኖቹ ታሪክ ሰርቶ መሞትን ነው። ለዚህም ታሪካዊ ተልእኮ እንደ ሄኖክ አይነት ውርደትን የተጠየፉ የአማራ ወጣቶች ሄኖክን እኔም ሄኖክ ነኝ ብለው ለአማራው ወገንተኝነታቸው ተነሳስተዋል። ይህንንም በመቀበል ምርጫ የሌለው አማራጭ በመሆኑ ከግንቦቶች ሊቀበሉት ግድ ይላል። ያንቀላፋው የአማራ ወጣትም ድጋፉን በገሃድ አሳይቷል። ብዙ ሄኖኮችም ተፈልፍለዋል። ከጅምሩም ከዚህ ከደረሰ ጊዜ አልፎ ጊዜ ሲተካ ሄኖክና መሰሎቹ ከአንጋፋ ወገኖቻቸው እውቀትን ካካበቱ ከቆሙለት ሕዝብና ሀገር ብዙ መስራት እንደሚችሉ ጥርጥር አይኖርም። አንድ የማይካድ ነገር ግን ሄኖክና መሰሎቹ ከአማራው ሰቆቃ አልፎ እይታቸው ኢትዮጵያ መሆኑን ደጋግመው ገልጸዋል። ተቃዋሚዎቻቸው ግን ይህንን ያለመስማማት ወይም አጣጥሞ የመተርጎም መብታቸው የተጠበቀ ነው።
በኢሳትና በግንቦቴዎች አማካይነት ከሞት ወደ ሕይወት የተሸጋገሩ ጸረ ኢትዮጵያ ድርጅቶችንና ግለሰቦችን በስፋት ተመልክተናል። የኢትዮጵያ ባንዲራ ሕልውናው ከሞተ ድርጅት ጎን ለጎን ተሰቅሎ አገር ለውርደት ተዳርጎም ታዝበናል። በግንቦት ሰባት አቀንቃኞች ሻዕቢያ የኢትዮጵያ ነጻ አውጪ ሆኖ ተሰብኳል። በቪዥን ኢትዮጵያ አንዳንድ አሳፋሪ ዜጎች ለሻዕቢያ ሲሰግዱም ተመልክተናል። በቅርቡ እንኳን ዶክተር ታደሰ ብሩ ከርሰሞ ሻዕቢያን ነኩብኝ ብለው አማረው ጽፈዋል። አቶ ነአምን ዘለቀም በቪዥን ኢትዮጵያ ቪዥን ኤርትራ ቢሉት ይሻል ነበር፣ አንድ ሀገር ወዳድ በደም ፍላት እስከ መቼ ሻዕቢያን ባንቀልባ አዝለን እናዞራለን በማለቱ ትዕግስታቸው አልቆ ወደ መድረኩ ተንደርድረው ተናጋሪውን ከማነቃቸው በፊት ተናጋሪው ድምፅ ማጉያውን አስረክቦ ከውርደት ድነናል።
ኢሳት ከግንቦት ሰባት ጋር ይህ ነው የማይባል ቁርኝት አለው። በቪዥን ኢትዮጵያ ላይ ሻዕቢያ ተነካብኝ ብለው በግልግል በግልግል ወደ ቦታቸው የተመለሱት አቶ ነአምን ዘለቀ የኢሳትና የግንቦት ሰባት ከፍተኛ አባል ናቸው። አቶ አንዳርጋቸው ወደ እስር ቤት ከተወረወሩ በኋላ አቶ አበበ ገላው የግንቦት ሰባት አባል በመሆን officially አድርገዋል። በተከታዩም የኢሳት ቦርድ ከፍተኛ ባለስልጣን ሆነው ተሹመዋል። ችግሩ እነዚህ ግለሰቦች ለምን የግንቦት ሰባት አባል ሆኑ አይደለም ጥያቄው። ይህ ኢትዮጵያዊ ነኝ የሚል የሚዲያ ተቋም በእነዚህ ከፍተኛ በመሆኑ በግንቦት ሰባት መሪዎች ስር መዋሉ ኢሳት ነፃ ገለልተኛ ካለማድረጉ በላይ አገራችን ውስጥ የሚደረገው ትግል ሚዛኑ ያስታል ከሚል እውነታ የመነጨ ነው።
በአጠቃላይ ከላይ የተመለከትኩትን ተያያዥ ሁኔታዎችን ስናገጣጥም ግንቦት ሰባት ኢሳት ነው፣ ኢሳትም ግንቦት ሰባት ነው። እዚህ ላይ አንድ የሚዲያ ተቋም በአንድ የድርጅት ፍልስፍና ከተቃኘ የድርጅቱ ልሳን እንጂ ነፃ የሚዲያ ተቋም ሊሆን አይችልም። ድርጅቱን የሚቆጣጠረው አካል ሚዲያውን ይቆጣጠረዋል። ሚዲያውም ቅኝቱ ከድርጅቱ ፍልስፍና ይዋሃዳል። እውነታን የሚያይበትም በድርጅቱ መነጽር ብቻ ይሆናል። ብሔራዊ ሚዲያዎች ከብሔራዊ ፖለቲካ ድርጅቶች ነፃ ከሆኑ የሚያዩትን የሚሰሙትን ያለምንም ይሉኝታ ያጋልጣሉ። እርምት እንዲወሰድ ያሳስባሉ። ሚዛን ያስጠብቃሉ። በአጠቃላይ ነፃና ገለልተኛ ይሆናሉ። ይህም ጠቃሚነቱ ለሀገርና ለሕዝብ ይሆናል ማለት ነው። ኢሳት ግን በዚህ መንፈስ ባለመዋቀሩ የአማራው ተወካዮች ስለደረሰባቸው በደል ለሕዝብ ለማሳወቅ ወደ ቢሮአቸው በሚመጡበት ጊዜ ለሌሎች ድርጅቶች የሚሰጡትን ከለላ ነፍገዋቸው ይባስ ብለው በሚመራ ጥያቄ leading question በማዋረድ፣ በማዋከብ፣ ስብዕና የሚነኩ ጥያቄዎችን በመጠየቅ አማራው ላይ የደረሰውን በደል በማጣጣል በባይተዋርነት ያሰናብቷቸዋል።
ዛሬ ሄኖክ የሚከሱ ወገኖች የግንቦት ሰባት መሪ ብርሃኑ ነጋ ላንቃቸው እስኪደክም ለህወሓት የዘመሩ፣ የተቆረጠች ኢትዮጵያ ለመጀመሪያ ጊዜ በመጽሐፋቸው ለህዝብ ያስተዋወቁ፣ መለስ ዜናዊ ቢሮ ያለ ቀጠሮ ወጣ ገባ ይሉ የነበር የዘነጉ ይመስላል። ይህ ፎቶ ስለ ዶክተር ብርሃኑ ብዙ ትናገራለች፣ ብትታይ አትጎዳም። ህወሓት በተኝታቸው ከተገለሉ በኋላ ዶክተር ብርሃኑ የስብሰባው የአማራው ጨቋኝ አባርሬ የትግሬን ጨቋኝ ለመተካት አይደለም ብለው ያለማስተዋል የወረወሩት ዘለፋ አባባሎቻቸው አቃለው ተመልክተውት ይሆናል። ይህ ሐሳብ በጥላቻ ትኩሳት ከመወርወር ባሻገር የአማራውን ጨቋኝነት ምሁራዊ ትንታኔ በተጨባጭ ያስረዱበት ወይም ደግሞ በድፍረት ከአቻዎቻቸው ጋር ቦታና ጊዜ መርጠው ለመፋለም በጠየቁበት ጊዜ የለም። ዶክተር ብርሃኑ ቆርጠው ይህን ፍልሚያ በልበ ሙሉነት ከመረጡ ለቅድሚያ ዝግጅት የደህንነት ኃይሉ ወክሎ ዶክተር አሰፋ ነጋሽ እሳቸው በመረጡት የምሁር ደብር ተገኝቶ እንደሚፋለም በልበ ሙሉነት ማረጋገጥ ይቻላል፣ እምነትም አለን። ዛሬ አማራው እሳቸው ከመለስ ዜናዊ ጋር በቀመሩት ቀመር ይህ ሁሉ መከራ ሲደርስበት ያንን ሳይገነዘቡ እንደ አስተሳሰብ የተጎዳ ተራ ዜጋ ሊናገረው የማይደፍረውን መናገራቸው ከማዘን አልፎ ጊዜው ሲደርስ ሊያስጠይቃቸው ይችላል ባይ ነኝ።
በሌላው አንጻር ሄኖክ እንደ ዶክተር ብርሃኑ ወይም እንደ አቶ አንዳርጋቸው ጽጌ የህወሓት በረከት ተቋዳሽ አይደለም፣ አልነበረምም። ቀደም ባለው ጊዜም ተወልዶ ተራማጅ ተራጋጭ በሚል የጥራዝ ነቀቅ ፖለቲካ ውስጥ ገብቶ የኢትዮጵያ ጀግኖችን አስገድሎ አገርን በዘር የሚያምስ ፍልስፍናም ላይ አሻራውን አላረፈም። ያለመታደል ሆኖ አእምሮውን በእውቀት የሚያጎለብትበት ዕድሜው ሀገሩንና ወገኑን ለማዳን ከታላላቆቹ ጋር በጨበጣ ውጊያ ተሰልፏል። ሄኖክ ላይ በቀጥታና በተዘዋዋሪ የሚወረወርበት ጥቃት የአማራ ጉዳይ ያገባኛል፣ የኢትዮጵያ ጉዳይ ያገባኛል የሚል ዜጋ ሁሉ ሊመክትለት ይገባል።
ጀዋር መሐመድ፣ ስዬ አብርሃ፣ አረጋዊ በርሄ፣ አለም ሰገድ፣ ገብረ አምላክ ሌንጮች የመሳሰሉት ግንቦቶች ክብርና ሙገሳ ሲቸራቸው ሄኖክ ላይ የተቀነባበረ ጥቃት ማድረስ አሁንም መዳረሻው ሄኖክ ሳይሆን አማራና ኢትዮጵያዊነት ላይ መሆኑን መዘንጋት የለበትም። ሄኖክ በቅርቡ በለቀቀው ጽሑፉ አማራው አክብሮ ብቻ ሳይሆን ተከብሮም የሚኖርባት ኢትዮጵያ ለመፍጠር በርትቶ መደራጀትና መታገል እንዳለበት ጥቃት ለደረሰበት ለአማራ ወገኑ አስገንዝበዋል። በዚህ መልእክቱ ስፍር ቁጥር የሌለው የአማራ ተወላጅ ከጎኑ መቆሙን በተግባር አሳይተዋል። ቀደም እንዳለው ጊዜ አማራው ያፍ ማሟሻ ሆኖ ያለ መቅረቱና ለተወረወረው ድንጋይ ሁሉ ምላሽ መስጠቱን ከሰሞኑ ግብግብና ሄኖክ ደቀ መዛሙርቶች ለሄኖክ የሰጡት የተግባር አንድነት የሄኖክ ተፋላሚዎች ጉዳዩ ወዴት ሊያመራ እንደሚችል ሊገነዘቡ ይገባል። የመውጊያው ብረት ብትቋቋም ላንተ ይብስሃል የሚለው የመጽሐፍ ጥቅስ አብሮ ማገናዘብ ጥቅም ያለው ይመስላል።
በፈረንጆቹና ባንዳነት አንገታቸውን ባስደፋቸው የባንዳ ልጆች አማራው ላይ የተቀነባበረ ጥቃት ተከፍቷል። ይህን ተከትሎ አማራው ራሱን ከጥቃት እንዳይከላከል የሚሰነዝሩት የማጃጃያ ሐሳቦች ብዙ ናቸው። እስከ ዛሬ ለመከራው ጆሮ ያልሰጡት ሐሳብ ሰጪዎች በአማራነት መደራጀት ኢትዮጵያዊነትን አያሳንስም ወይ ብለው ይጠይቃሉ። አዎ፣ በጣም ያሳንሳል። ነገር ግን አማራው በነገዱ ሲደራጅ የመጨረሻው ነገድ እንጂ የመጀመሪያው አይደለም። ሌሎች በነገዳቸው ሲደራጁ ጭቆናን ለመከላከል የሚል ሽፋን የሰጡት ግንቦቴዎች አማራው ሲሞክረው ግን ዘረኛ ብለው ይፈርጁታል። በአማራው ላይ የሚደረገው ግፍና በደል ከጊዜ ወደ ጊዜ እየጨመረ አማራው በኢኮኖሚ፣ በማህበራዊ ኑሮው ከብሔራዊ ጥቅሙ ከመገለሉ ባሻገር ቀጥታ የሆነ የዘር ማጥፋት እርምጃ በህወሓትና ደጋፊዎቹ እየተፈጸመበት ይገኛል። ይህ ነገር ከጅምሮ የገባቸው ፕሮፌሰር አስራት እንዳሉት ቢታገልም ባይታገልም በኢትዮጵያ ጠላቶች ስለሚገደል ያው ምርጫ ታሪክን ሰርቶ ራሱን አስከብሮ ወደማይቀረው ዓለም መጓዝ ብቻ ይሆናል። ይህም እንደ በላይ ዘለቀና ሌሎች ወገኖቹ ስሙን ከመቃብር በላይ ያውለዋል።
ከላይ በተገለጸው በሰመረ ህወሓት አማራ እስካለ ድረስ ትግሬ ትግሬን ሆኖ መኖር አይችልም ብሎ በፖሊሲ ደረጃ በነደፈው ጽንሰ ሐሳብና ይህ ሐሳብ እንዲጋሩት በፈለፈላቸው የነገደ ድርጅቶች አማራው ከገደል በመወርወር፣ በእሳት በመጋየት፣ በእምነት ቦታውን በእሳትና በስለት በመቁረጥ፣ በመግደል፣ ከኖረበት አገሩ በማፈናቀል በዘመናችን ሊደርስ በማይታሰብ ግፍና ሰቆቃ አድርሰውበታል።
ዛሬ የኔሰው ገብሬ በወጣትነቱ ማንኛውም ዜጋ እንደ ህልም የሚያየውን ሙያውን ትቶ የህወሓትን ዘረኝነት ለማጋለጥ በወሰደው እርምጃ ወደ እስር ተወርውሯል። የሚያሳዝነው በዛው አገር በተደጋጋሚ አቶ አንዳርጋቸው እንዲፈታ ምልጃ ሲደረግ ስለ የኔሰው ገብሬ ግንቦት ሰባትና ኢሳት ዝምታን መርጠዋል። የኔሰው ገብሬ የኮንጎ ተወላጅ እንደሆነ ሁሉ ለመሆኑ የግንቦት ሰባት አባሎች ወይም የኢሳት ጋዜጠኞች የኔሰው ገብሬን አይነት የበራ ዕድልና ስራ ቢኖራቸው እሱ ያደረገውን እርምጃ ይሞክሩት ይሆን? በፍጹም አይሞክሩትም። ከብዙዎቹ እንተዋወቃለንና። በእውነት የኔሰው ገብሬ፣ ኮሎኔል ደመቀ፣ ኮሎኔል ታደሰ ሙሉነህ ገድል ከለሊሳ ፈይሳ፣ ከበቀለ ገርባ አስተዋጽኦ አንሶ ይሆን ለስራቸው ሽፋን ያልተሰጠው? በፍጹም። መልሱ እነዚህ ግለሰቦች አማራ በመሆናቸው አስተዋጽኦአቸው የግንቦት ሰባት ድርጅትንም ሆነ የኢሳት ጋዜጠኞችን ቀልብ ሊስብ ባለመቻሉ ነው። አሁን ግን የአማራው ህመም ህመሙ የሆነው ድርጅትና ህዝብ ተጋድሏቸውን ይዘክረዋል በማለት የሰመረ ዓለሙ ጽሑፍ ትዝብቱን ሰንዝሯል።
ጽሑፉን ያቀረብንላችሁ እኔ እቴጌቱና ደምስ በለጠ ነን።
የዚህን ጽሑፍ ማጠቃለያ በቀጣዩ ዝግጅታችን እናቀርበዋለን።
ኢትዮጵያ ያኮራኛል ካንቺ መፈጠሬ ውብ ሀገሬ ኢትዮጵያ። የ3000 ዘመን የታሪክ እመቤት እንዴት ሀገራችን በረሃብ ትገመት? እንኳንስ ርስቷ አዝመራው እሸቱ ያጠግብ የለም ወይ አየሯ ሲያሸቱ የሰው ዘር መገኛ ይህች የታሪክ ሀገር እንደምን ትታማ ኢትዮጵያ በችግር። የሰው ወርቅ አያደምቅ ነውና ተረቱ ማንኛ ሀገር ልጅ ይቅርብህ ስደቱ ለሌላው የምትተርፍ እንኳን ለልጆቿ እንደምን ያንተ ሀገር ትሁን መተረቻ የአገር ልጅ በልማማ ሀገራችን የአገር ልጅ የማረች የማይዋሽ ማንደገ ለፍጡር ማንደናት ሀገሬ ባንቺማ ቀልድ የለም ሀገሬ ጌጤ ነሽ ያኮራኛል ስምሽ የአገር ልጅ በልማማ ሀገራችን የአገር ልጅ የማርች የማይዋሽ ያኮራኛል ያኮራኛል ስምሽ ኢትዮጵያ ሲሉሽ ያኮራኛል ካንቺ መፈጠሬ ውብ ሀገሬ ኢትዮጵያ ያኮራኛል ያኮራኛል ስምሽ ኢትዮጵያ ሲሉሽ ያኮራኛል ካንቺ መፈጠሬ ውብ ሀገሬ ኢትዮጵያ። አክሱም ፋሲለደስ ጀጎል ላሊበላ ላነጹት አባቶች ለእነዚያ ጠቢባን የጥበብ አሻራ ታሪክ እንዳይወቅሰን ተነሲ ሀገሬ ልጅ እንስራ ጠንክረን በራሳችን ፊደል በራሳችን ቅኔ በራሳችን ቋንቋ እናዝን በህብረት በልዩነታችን ደምቆ ውበታችን ባህላችን ያስቀናል እንኳንስ ፍቅራችን አረንጓዴ ቢጫ ቀዩ ሰንደቃችን።
ከዚህ ቀጥሎ ሊዲያ ዘውዱ ጋር የተደረገ ቃለ መጠይቅ ይቀርባል። ሊዲያ ዘውዱ ማናት ብለን ነበር ባለፈው ተከታታይ ቃለ መጠይቃችን ላይ። በአማራው ተጋድሎ የምትጫወተው ሚናስ ምንድን ነው? የአማራው ተጋድሎስ እንዴት ትመለከተዋለች? እና ሌሎች ጉዳዮችን አንስተው ከደምስ ጋር ተነጋግረውበት የነበረው ቃለ መጠይቅ የመጨረሻው ክፍል ከዚህ ቀጥሎ ይቀርባል።
እሺ ሊዲያ በጣም አመሰግናለሁ። የስልሳዎቹ ዘመን ሰዎችና አሁን የእናንተ ወጣቶቹ መካከል ልዩነት አለ፣ በአቋምም ልዩነት አለ። ከነሱም ጋር መስራት አይቻልም፣ ምክንያቱም አንድ ቦታ ላይ ደንዝዘው ቆመዋል የሚባል አባባል አለ እና በዚህ ምን ያህል ታምኛለሽ? ወይንስ አብሮ መስራት የሚቻልበት ሁኔታ አለ? እነዛም ሰዎች ጋር የተለዩ በኢትዮጵያ ጉዳይ ላይ የሚያስቡ ሰዎች አሉ ብለሽ ታስቢያለሽ? ምክንያቱም አንዳንድ ጊዜ ከወጣቶቹ የሚሰሙ ነገሮች አሉ። እስካሁን ድረስ እነዚህ የስልሳዎቹ ሰዎች ናቸው፣ የስልሳው አብዮት ነው፣ የስልሳዎቹ ዘመን ትግል ያሉት ነገር ነው አማራውን ለዚህ ዳርጎት የሄደው፣ ለዚህ አደጋ ያጋለጠው ብለው የሚያስቡ የእናንተ ዘመን ወጣቶች አሉ። እስቲ እዚህ ላይ ተችበት።
እንግዲህ እንደ አንድ አማራ በባህሉ ሽማግሌ ይወድዳል። ሽማግሌ አካባቢ ካለ፣ ቤት ካለ፣ እንደው የከፋ እንኳ ጠብ ቢነሳ ሽማግሌ አስታራቂ ነው፣ ሽማግሌ አዋቂ ነው። ስለዚህ በ ideally የዛን ትውልድ አባቶቻችን ጥላቻ ይዞ ከነሱ ጋር አንሰራም የሚያሰኝ ስሜት ውስጥ አይደለም ያለ ነው። ያም አይደለም ስሜታችን። ግን ያ ትውልድ በራሱ እኛ እንዲያውም አሁን የምናየው እናዝናለን። እኔ በግሌ አዝናለሁ ለዛ ትውልድ። ምክንያቱም ያወቀ መስሎት ብዙ ነገር ሳያውቅ የተቀጠፈ ትውልድ ይበዛል። ከዛ ደግሞ የተረፈው ያዋጣኛል ብሎ የሄደበት መንገዱ ለኢትዮጵያ ላይ apply ሊያደርገው የሚችለው ideology ይሁን አይሁን አይደለም። ብዙ ብዙ የሚጠነጠኑ የነበሩ ነገሮች ግን ሙከራ ነው፣ ቤተ ሙከራ ነው የተደረገው። ስለዚህ አንድ ትውልድ እንግዲህ በራሱ ዘመን ተነስቶ እሱ በገባው፣ እሱ በተማረው፣ እሱ በነበረ ጊዜ ያለን የ political ideology አንስቶ በ zeal ተቃጥሎ ያንን ለማድረግ መሞከር በራሱ ኃጢአት አይደለም። ከህወሓት ግን በቀር እዛ ውስጥ በነበሩ የኢህአፓም ይሁን መኢሶንም ሌሎችንም ሌሎችንም የምታየው ምንድነው፣ በዛ ውስጥ በዛው ሂደት ውስጥም ያገኘነው አማራው በስልት ጠፍቷል። የአማራው ልጅ ከመሀል ከመሀል እየተወሰደ ፊት ለፊት እየተሰለፈ ፊት ለፊት እየተጋፈጠ ያለቀው የአማራው ልጅ ነው። ምክንያቱም በዛ ጊዜ እንኳን እንግዲህ ያኔ የተጀመረ ነው። አሁን ዛሬ የምናወራው አይደለም። እነ ኦነግን በለው እነ ህወሓትን በለው ይሄ በዘር ፖለቲካ መደራጀት ሰው የጀመረበት ጊዜ ነው። የአማራው ልጅ ያንን ንቆ ለኢትዮጵያ እያለ ይዋደቃል። ያንን ሀገር በ ideology ነው እንትን ለማለት የሚሞክር የነበረው። ግን አማራው ላይ ያው ከመጀመሪያ ከመሬት ላራሹ ጀምረ ዘረፋ ነው የተካሄደው። ወደ ውስጥ ገብቶ ሰው ካየው ዘረፋ ነው፣ pure ዘረፋ ነው የተደረገው። ኢትዮጵያ ውስጥ ያለው system አሁን የከፋ system ነው አሁን የምናየው። በዛ ጊዜ የነበረው system እና አሁን ብናስተያይ እንኳን በዛ ጊዜ ያሉ ሰዎች በሀቅ በራሳቸው ሰርተው ብዙ ቦታ ብዙም ስፍራ የደረሱ፣ ብዙም ሀብት ያፈሩ፣ አለችኝ የሚሏትን የተቀሙ ብዙ ሰዎች አሉ። አማራው ላይ የተከፈተው እንግዲህ ጸረ አማራ ጉዞ በዚህ ትውልድ የተጀመረ ነው። በራሱ በአማራውም ማለት ነው። በአማራው ልጅ ዘመናዊነትና የውጪ እንትኖች ከሚያዩዋቸውን በኢትዮጵያ ውስጥ ለመተግበር ከመፈለግ እና የራሳቸው የሆነ ምኞት ስለነበራቸው ያ ምኞት ለማሳካት እንግዲህ ተነስተዋል፣ ወጥተው ወርደዋል። ብዙዎቹ አልተሳካላቸውም። አሁን ጠቡ ከስልሳዎቹ ትውልድ በሙሉ ጋርና ከነበራቸው zeal ና ቅናት ከዛ ጋር የተያያዘ ሳይሆን የተረፉ አሉ። እንግዲህ አሁን ፖለቲካውንም የሚያዞሩ የሚዘውሩ በተለያየ በዘርም ውስጥ ያሉ አሉ፣ ከዘርም ውጭ ያሉ ተብሎ ግን በዘር የተደራጁም አሉ። እነዚህ ስታያቸው የኛ ጠብ ከነሱ ጋር ወይም ደግሞ የኛ አለመግባባት ከነሱ ጋር ኢትዮጵያን አያውቋትም። 30 ዓመት ነው 40 ዓመት ነው ጥላችሁ አስኬዳችሁ። የኢትዮጵያ ገጽታዋ እነሱ ሲያወሩ ያ ቢኖር ዛሬ ብዙ ሰው ተረጋግቶ ሌላ ስራ ይሰራል። እነሱ የሚሏት ኢትዮጵያና እኔ የማውቃት ኢትዮጵያ አንድ አይነት አይደለችም። ስለዚህ አንዳንዴ ስለ mythical place የሚያወሩ ሁሉ ይመስላሉ። ስለ ኢትዮጵያ ሲያወሩ ወይ ኢትዮጵያ መሆን አለባት ይሄን ነው የምናደርገው ሲሉ በኢትዮጵያ ውስጥ የተተገበረው የዘር ፖለቲካና ያመጣውን effect አያውቁትም። Because እየሄድክ assess ካላረከው፣ ለውጡን ካላየህ፣ እዛ እየኖርክ የማታውቀው ከሆነ ከውጪ በሚያዩትና ከውጪ ቁጭ ብሎ 30 ዓመት 40 ዓመት በሚያውቁት ነው የሚጽፉትም ብታነብ የሚሉትንም የሚሉት። ስለዚህ ያ እንትን አለ ያላቸው ግንዛቤ ትክክል አይደለም። ትክክለኛ ያልሆነ ግንዛቤ ስላለ ለትግል አይጠቅሙንም እንላለን። አሁን ላለን ትግል ጠቃሚ አይደሉም። ጠቃሚ ሊሆኑ በጣም እኮ ይችላሉ። ቅድም እንዳልኩ ሽማግሌ በጣም ያስፈልጋል። ሽማግሌ ስል እንግዲህ ሽበት ምናምን ሳይሆን ያወቀ በብዙ መንገድ ያ በጣም ጥሩ ይሆንልን ነበር።
ልክ ነው።
እኛ እንግዲህ would have been a piece of cake ለእንደኛ አይነት ልጆች ቆራጥ
Hello፣
እና ህዝብ ለማትረፍ ይሄን ያለውን ሁኔታ ከተጨባጭ ሁኔታው ጋር አይተው መቆም የሚችሉ ሰዎችና ይሄንን maneuver ማድረግ ቢችሉ መቼም በጣም በጣም ደስ ይል ነበር። ግን ግንዛቤያቸው የዛሬ 50 ዓመት ላይ ነው፣ የዛሬ 30 ዓመት ላይ ነው። ስለዚህ ከህዝቡ ከሚያልፍበትና እኛ ካየናት ኢትዮጵያ ጋራ እነሱ እዚህ ቁጭ ብለው አሉ የሚጻፉ thesis ኦች ታያለ፣ 30 40 ገጽ ይወጣል። አንዱም እኔ ከማውቀው ነገር ጋር አይመሳሰልም። ስለዚህ ያ ነው I think አሁን ያለው ወጣት የስልሳዎቹ የሚልበት ዋናው ያ ነው። ሌላውም እንግዲህ ለሀገራችን ላለችበት ሁኔታ አንድ ትውልድ ኃላፊነት አለው። ያ የዛ ትውልድ ጠባሳ ያተረፈልን ይሄ ነው የሚሉም አሉ። እኔ ወይም የኛ ድርጅት ወይ ደግሞ እኔ በግሌ አልኩት ማለት ሳይሆን ያለው ስሜት በወጣቱ መካከል ይሄ ነው ያተረፉልን ነገር። የዛሬው ስደት፣ የዛሬው የነመለስ ዜናዊ አስከፊ የዘር አገዛዝ በኢትዮጵያ ላይ እንዲመጣ ብሎም ደግሞ ሰው ዛሬ በሜዲትራኒያን ባህር ኢትዮጵያዊ ዝም ብሎ እንደ አሳ እየገባ ሲሞትባት ስታይ የዛ ትውልድ እንትን አለ፣ effect አለ እና ያንን እንግዲህ በተለያየ መንገድ እያየ ፖለቲካው frustrate ያደረገው እነሱም ያው እንዲህም ደግሞ ፈርዶባቸዋል የስልሳው ምናምን ይባላል። ብዙ ትችትም ይገጥማቸዋል። ብዙ favor የሚደረግ generation ግን አይደለም በእኔ generation እስከማውቀው።
ግን መስራት ይቻላል ብለሽ ታስቢያለሽ? በስልሳዎቹና በእናንተ አሁን ካልሽው አኳያ እነሱ የሚያውቋት ኢትዮጵያና እኛ የምንኖርባት ኢትዮጵያ አንድ አይደለችም ካልሽ ከነሱ የሚገኝ ፍሬ አለ ወይ? ከስልሳዎቹ ዘመን ሰዎች እንዳልሽው ከሽማግሌዎቹን በለው በእኛ በአማርኛው አይነት ባለሽበቱን ሳይሆን በሽማግሌዎቹ አካባቢ ካሉት ሰዎች የሚገኝ ፍሬ አለ ወይ ብላችሁ ታስባላችሁ ወይ? እንደው ወጣቱን ስለምትወክይ ነው፣ በዛም አካባቢ ብዙ የፖለቲካ ስራ ስለምትሰሪ ነው ይህን ጥያቄ የምጠይቅሽ። አንዳንድ ጊዜ የምናዳምጠው ነገር አለ፣ የለም ከነሱ ጋር ምን መስራት አይፈልግም አያስፈልግም ምናምን የሚባል ነገር አለ። ግን ትውልድ ቀጣይነት ሊኖረው ይገባል። የትውልድ ስህተትንም ራሱ ማወቅ ይገባል። ስህተት ካለ፣ ስህተት ከሌለ ደግሞ ከዛ መማር የሚገባ ነገር ይኖራል። እንደዛ አይነት ቅንነት አለ ወይ በአብዛኛው ወጣት ብለሽ ታስቢያለሽ ወይ? በእናንተስ አካባቢ እንደው እንደ ቤተ አምሃራ አንቺ መስራችም ነሽ፣ የህዝብ ግንኙነት ኃላፊ ነሽና ይሄ ኃላፊነት አለብሽ ብዬ ያለሁ እና እንደዚህ አይነት ግንኙነት ሊኖር ይገባል ብለሽ ታስቢያለሽ ወይ?
እንግዲህ መልሴ ወጣቱንም በሙሉ በያዘ በራሴም በድርጅቴም yes ነው። አዎም አይደለምም ነው የምልህ። ምክንያቱም እንዳልኩት ቅድም በጣም sharp የሆኑ shrewd የሆኑ ከፖለቲካው የተማሩ አሁን ለምሳሌ እነ ህወሓትን አሰራር እንዴት እንዴት አድርገው ብዙ እንትኖቹ ውጠው ነው እዚህ የደረሱትና አሁንም ያሉበትን ሁኔታ ያጤነ ሰው ከጎንህ ኖሮ ይሄንን ደግሞ ከነሱ ከተመክሮም ስለሆነ ማለት ነው ካለፉበት ጊዜ አንስቶ ቁጭ ብሎ የሚመክር የሚያማክር ትግል በዚህ መንገድ ይሁን ይሄድ የሚል አንድ ሽማግሌ ቢገኝ በጣም ደስ ይላል። በጣም ደስ ይላል። እነዛ ሽማግሌዎች ቁጭ ቢሉ በጣም ብዙ ነገር ሊፈጠር ይችላል። ግን ብዙ ጊዜ እንግዲህ ወጣት frustrate የሚያደርገው እነዚህን ሰዎች በማመንና ደግሞ ወደ እነዛን ሰዎች ወደ ማቅረብ ጋር ሲካሄድ ብዙ ጊዜ የስልጣን ሽኩቻ ነው ያለው ወይ ደግሞ ከሀገርና ከህዝብ ይልቅ ድርጅትን መውደድ፣ ለድርጅት more loyal መሆን ያ አይነት ነገር ስላለ ተስፋ እንግዲህ ያላገኘው ወይ ደግሞ የስልሳው ትውልድ can be useful ብሎ ሊጠራቸውና ሊቀርባቸው የማይችለው ይሄ ወጣት እንደዛ አይነት approach ከነሱም ስላልተገኘ ነው። እኔ የምለው ይሄንን bridge በመሀል ያለውን gap መግጠም የሚቻለው ከሽማግሌዎቹ በተነሳ ሊሆን ይገባል። ምክንያቱም ወጣት ወጣት ነው፣ አፍላ ኃይል አለው።
ግን እንዳልኩት ጥበብ ደግሞ ታስፈልጋለች። ያንን ጥበብ ለመስጠት ሽማግሌዎች ወደ ወጣቱ መጓዝ መቻል፣ የወጣቱን ስሜት መረዳት መቻል፣ ወጣቱ ያለፈባትን ኢትዮጵያ በጥልቀት ማጥናት፣ ወጣቱ ከሚጽፈው አንጻር ለመረዳት መሞከር፣ በሞራል እንኳን በምንድን ነው የሚባለው በግብረ ገብ
በስነ ምግባር
በስነ ልቦና የተለየ generation ነው። ተማሯል ያሁኑ generation።
አዎ እንደዚህ
ምንም በቃ ያለው ስሜት ልዩ የሆነ ስሜት ያንን ስሜት ሁሉ understand አድርጎ እንደ ሽማግሌነቱም frustrate ሳያደርጉ ግና ያንን generation አሁን የሚቀጥለውን generation በኃላፊነት shape ለማድረግ መቅረብ መቼም ከወጣት ይልቅ ሽማግሌው ኃላፊነት አለበት። ይሄ ትውልድ ይሄ ሀገር ዛሬ የሚመራው በወረበሎች ነው ኢትዮጵያ የምትመራው። በትምህርት እንኳ እዚህ ጋር ደርሰዋል የማይባሉ ሰዎች በእውቀት ቢሆን በሀገር መውደድ ቢሆን በኢትዮጵያዊነት ስሜት ቢሆን ምንም ጋር የሌሉ ሰዎች ናቸው ኢትዮጵያ የሚመሯት። ሀገራችንን ከፍተው ደግሞ የሌላ ዜጎች ባለቤት እያደረጓት ነው። በዚህ ከቀጠልን ደግሞ በሙሉ ይሄ የምናየው ትውልድ ወላ ኦሮሞ በለው አማራ በለው ሀዲያ በለው ወደ servitude እየወረደ አገልጋይ የፋብሪካ ሰራተኛ ብቻ እየሆነ የሚቀጥል higher education ራሱ need ኡና ፍላጎቱ ጠቀሜታውም እየተመናመነ ይመጣል። ምክንያቱም attract የምናደርገው ኢንቨስትመንት ራሱ አይጠይቅምና እንደዛ አይነት level ያለ education። ስለዚህ burden ኡ ያለው ሸክሙ ያለው የስልሳው ላይ ነው አሁን ብዬ ነው የማምነው።
በስልሳዎቹም በአንድ ዘመን ላይ ወጣቶች ነበሩና አሁን የምትዩን አይነት አስተሳሰብ ስለ አባቶቻቸው የነበራቸው ይመስለኛል። እናንተም ደግሞ አሁን እንደምትይው ሽማግሌዎቹ ወደኛ ይምጡ ስትይ ያንኑ ስህተት መድገም አይሆንም ወይ? እናንተም የእናንተ ጊዜ ይመጣና ደግሞ የእናንተ ሽምግልና ዘመን ይመጣና የለም አባቶቻችን ይሄን ይሄን አልሰሩም እነሱ መምጣት አለባችሁ ሊሏችሁ አይገባም ወይ? ይገባል ወይ? እንዲህ አይነቱ ተደጋጋሚ ነገሮችስ የታሪካችን እንዲሁ ሳይክል እየሆኑ መሄድ ይገባቸዋል ወይ?
በጣም ጥሩ።
እናንተ ሽማግሌዎቹ ብቻ ይምጡ ስትይ ከሽማግሌዎቹ ብቻ ነው መምጣት ያለበት ወይንስ ብሪጁን ለመስራት ከሁለቱም አቅጣጫ መሰራት አለበት ብለሽ ታምኛለሽ?
በጣም ጥሩ ጥያቄ ነው። ምክንያቱም የስልሳው ትውልድ አባቶቻቸውን ሲወቅሱ የወቀሷቸው ለምሳሌ እኔ በራሴ ቤተሰብ ማየት እችላለሁ። እና በዛ ጊዜ መሬት ላራሹ ምናምን በሚጠነጠኑ ጊዜ እናቶቻቸውን አባቶቻቸውን ገብተው በቃ መሬት ስጥ ምናምን ብለዋል። እና የአባቶች የተከሰሱበት ክስ ለምሳሌ እኔ አያቴን ባየው self made ነው፣ ከማንም ምንም የተቀበለ ሰው አለም። ግን እንግዲህ ልጁ ያለህን ስጥ በሚል ነው የከሰሰችው ማለት ነው። እሱ ላይ አያቴ ላይ የደረሰው ክስና እኛ ላይ ያለው ክስ እኛ የምናቀርበው ክስ አንድ አይደለም። አያቶቻችን አያቴ ጣሊያን የዘመተ ነው፣ የሞቱ ናቸው። ለዚች ሀገር ምንም እየበተኑ ስንት የሄዱ ናቸው ወደ ጦርነት እና ተመክሯቸውም ታሪክም የተነገረ ያደግነው ተረታቸው ራሱ ጦርነት ነው፣ በጣሊያን ጊዜ ስለሆነ ነገር ነው። ስለዚህ የታሙበት ነገር ሀገራቸው ላይ ሰው ሆነው መኖራቸው፣ ሰው ሆነው አፍርተው መኖራቸው ፊውዳል ነህ የሚል በመጣው አንድ ሌላ አዲስ ርዕዮተ ዓለም በዛ ተመዝነው injustice ማለት በጣም ሚዛናዊ ያልሆነ imbalance የሆነ ክስ ነው የደረሰባቸው። Even power transfer ወይም ደግሞ wealth ን transfer እናድርግ redistribute እናድርግ ቢባል እንኳን አካሄዱና የሆነበትን ነገር ስታየው ስትሰማው ያሳዝናል። የሆነባቸው በማያውቁት ነገር እንዲያውም ተቀጥተዋል አያቶቻችን። ከዛ እናቴን ወይ አባቶችን እንግዲህ ደግሞ generation ይዤ ላውራ ካልኩኝ የስልሳው የሚባለው ወደ ፖለቲካው የተሰላቸው የወጣው አለ፣ በዛ ደግሞ የገፋው አለ።
አዎ
እሱን ደግሞ ስታየው እኛ የምንከሳቸው ክስ እንዳልኩህ የስልሳው አባቱን የከሰሰበት ክስ አይደለም። Serious የሆኑ mistake ኦች በጣም እችን ሀገር ዛሬ brick ላይ አስቀምጦ ልትሰነጠቅ በደቂቃዎች ውስጥ እንደምትመስል አድርጎ ያስቀመጣት የዛ ጊዜ የነበረ የወጣቱ movement ነው። ማለት እንግዲህ ይሄንን ስል የስልሳው generation በሙሉ ተይዞ ይወቀስልን እኮ ማለት አይደለም። ስሜቱ ከየት መጣ? ለምን ወጣቶች ይሄን ይላሉ? ለምን አባቶቻቸውን አሁን ይወቅሳሉ ከተባለ ወቀሳው ግን አንድ አይነት አይደለም። Serious የሆነ mistake ሰርተዋል። ከ mistake ም ባሻገር አማራውን በበዳይነት የፈረጀው የአማራው ልጅ ራሱ እዛ ውስጥ የነበረው 60 ውስጥ የነበረው የአማራው ልጅ ጭምር ሳያውቀው ማለት ነው እየተነዳ አካባቢ ያሉትን እንትኖች ይሄ superficial የሆነ justice አመጣለሁ በማለት ያልተጻፈና ምንም evidence ሳይዙ እንትን ብለውታል፣ ፈርጀውታል። ስለዚህ ያ መፈረጅ ብቻ አይደለም፣ ያንን ፖለቲካ ተኮትኩቶ እያደገ ብዙዎች አስተዋጽኦ ያደረጉ ከአማራ ልጆች ናቸው ከነዋለልኝ ጀምሮ። እንዲህ አይነት አገሪቷን አንድ የነበረች የምንለው እንግዲህ አሁን ተሰባጥሮ ተዋህዶ ምን የሚኖረውን ህዝብ በእንትንና በ nation ና nation ምን እያሉ ከፋፍሎ እንደዚህ አይነት ህወሓት ዛሬ benefit የሚያደርጉበትን mantra ጽፎ የሰጠ የአማራ ልጅ ሁሉ እኮ አለበት ይሄንን ስንል እና አማራውን በዛ ወቅት ነው የተፈረደበት።
ጥሩ ነው፣
ያ ፍርድ ነው እስካሁን ድረስ አማራውን ለእግሩ መቆሚያ በኢትዮጵያ እንዳያገኝ ያደረገው። እነዚህ ሰዎች ደግሞ የሆነ ሰዓት ላይ ወደኋላ አይተው ቃኝተው ነገር መዝነው ይሄንበት መንገድ ትክክል አይደለም፣ ይሄ ጥፋት ነው፣ አሁን ልናደርገው የሚገባው ይሄ ነው። የዚህ ትውልድ እኮ አባቶች እኛ ነን። እንዴት ነው ይሄንን mistake ሁሉ undo ማድረግ አይቻልም? እንዳልነበር ማድረግ ባንችል እንኳን ለጣጥፈንም ቢሆን እንደምንም አድሰን የምንሰጠው እንዴት ነው አልተባለም። አሁንም እኔ ማየው በተለይ በዳያስፖራ ተበትኖ የሚኖረው አሁንም አማራን እንደ ዋና ጠላቱ የያዘ በአማራውን ለማክሰም አሁንም በሽምግልናውም እየሰራ ያለ ብዙ ነው። እቺን ሀገር ወደ አንድ ከማምጣት ይልቅ አያውቁትም መሰለኝ ፎርሙላውን እንጂ ወደ አንድ ከማምጣት ይልቅ የሚሰሩበት እንግዲህ ያደጉበት ideology ስለሆነ አሁንም ተሰባስበው በሚስጥርም በምንም ወጥተው የምታያቸው ድርጅቶች በሙሉ በዘር የሚዋቀሩ ናቸው። አማራውን የሚያገሉ ናቸው። ስለዚህ የቱ እኛም አላየነውም ልልህ ነው። እነዚህ አባቶች የሚባሉት ወደኛ ይምጡ ስል እንግዲህ እነዚህ ነገሮች ካስተካከሉ ለብዙ ወጣት እኮ የልብ ቁስል መሻር ይሆናል። ማመን እኮ ትጀምራለህ።
ትክክል ነው። በጣም ነው የማመሰግነው ሊዲያ። ከሰዓትም ጋር ነው እንትን እምልሽ። በጣም ብዙ ጥያቄዎች ነበሩኝ ገና ያልጨረስናቸው ጉዳዮች አሉ። ደግሜ በሌላ ጊዜ እንደማገኝሽ ተስፋ በማድረግ ነው። አሁን ወደ መጨረሻዎቹ ጥያቄዎች እየሄድኩ ነው። እንዳው ይህንን ካልሽ እስቲ ሞረሽ ወገኔ የአማራ ድርጅት በዚህ በአማራ ትግል ላይ ሰራቸው ወይንም ይህን አላሟላም አሟልቷል የምታያቸው ነገሮች ካሉሽ እስቲ ለመስመሩ ልልቀቅልሽ፣ ተችበት።
እንግዲህ ሞረሽ አማራ ወገኔ ከኛ ሁሉ መነሳት በፊት የነበረ ድርጅት ነው። እኔ በጣም በጣም ማደንቃቸው የምወዳቸው ሰዎች ያሉበት ድርጅት ነው። የሰሩትን አማራውን በማንቃት በአማራው ላይ ስለሚደረግ ከምንም በላይ በአማራ ላይ ስለደረሰ ግፍ documented በሆነ መንገድ ብዙ ነገሮችን ሪፖርቶችን እያጠናቀሩ በማስቀመጥ እኛ ውስጥ የተቀመጠውን ብሶት በጽሁፍ ተቀምጦ ለኛ ራሱ እንትን ሆኖናል፣ reference ም ሆኖናል። እንደገናም መስታወት የምናልፍበትን ነገር አንዳንዴ ሰው በመከራ ካለፈ ያንን መከራ የጻፈው ሰው ኖሮ ቢያሳየው ወይ ቀርጾ ሌላ ነው። ስለዚህ በዚህ መንገድ የተደረጉት አስተዋጽኦዎች ዛሬ ብቻ ሳይሆን ወደፊትም በታሪክም ሊመሰገኑ ይገባቸዋል። በጣም ነው ማመሰግናቸው። የመኖራቸው ደግሞ እንደ ድርጅት መኖራቸው በጣም ጠቃሚ ነው። ከድርጅቴም አንጻር አይቼው ማለት ነው። ሁሉም አማራ አንድ አስተሳሰብ አይኖረውም። ሁሉ አማራ በአንድ መንገድ ላይፈስ ይችላል። እኛ በሄድንበት መንገድ የሄደ እኛ የምንለው ብሶት የደረሰበት እንግዲህ እኔ እንደዚህ ስልህ እኔ መሀል አባቱን በእሳት ወያኔ አቃጥሎ የገደለበት ሰው አለ። እኛ መሀል አሶሳ ላይ ህጻናት ኦነግ ሲያቃጥል ያየ ሰው አለ። እንዲህ እንዲህ አይነት ልጆች መሀል ያለን የኛ ስሜት አሁን ደግሞ ከዚህ ተጽፎ ከምታየውም በላይ ይሆንና አይኖቻችንም ደግሞ perspective ሌላ perspective ወስደን እቺ ሀገር ተገንጥላለች። ምክንያቱም ኢትዮጵያ ውስጥ ህፃን ሲቃጠል አማራ ሆኖ አንተ በእግዚአብሔር ቸርነት ድረህ ነው። ይሄን ነገሮች ያየን ደግሞ ተገንጥላ የለ ወይ እቺ ሀገር? እቺ ሀገር አማራ ፈልጋ በመብራት እየገደለች አይደል ወይ? እና የኛ ያነሳ ነው ይሄ የነፃ መንግስትነት ጥያቄ ከዚህ ጋር ይያያዛል ማለት ነው። በቃ አማራ ራሱን አስከብሮ ሉዓላዊ ሆኖ የ genocide victim እንደመሆኑ መጠን ማንንም ሳያምን ከዚህ በኋላ ራሱን በራሱ ያስተዳድር እንላለን። ከዚህ ውጭ ደግሞ ያለውን አማራና በሌላ sentiment በ Ethiopianism sentiment እንደገና አሁን ኢትዮጵያ እንዳለች ወይ ደግሞ በሆነ magic አንድ ትሆናለች ብሎ የሚያስበው ደግሞ ጥሩ ነው፣ ሞረሽ ጋር ይሄዳል። እኔ ዞሮ ዞሮ በዚህ ትግል ውስጥ ሁሉ ጊዜ የምንለው በጸረ አማሮች ጋር ሄዶ አንድነት ኮድ ይዘው አማራን በሚያስበሉ ድርጅቶች እንዳይበሉ ነው አማራው የምንፈልገው። አማራ በዚህ እንዳይበላ ስለሆነ የምንፈልገው የኛና የሞረሽ መኖር ተያያዥ ነው፣ ያስፈልጋል፣ በጣም ያስፈልጋል ነው የምልህ። እና በጣም ድጋፍ የምሰጠው ድርጅት ነው። ድርጅት አይደለም የማምንበት እንትን ላይኖረው ይችላል፣ ርዕዮት ላይኖረው ይችላል። ግን እንደ አማራ ድርጅት በጣም የምደግፈው ድርጅት ነው። እግዚአብሔርም ደግሞ እንግዲህ በሚሰሩት ሁሉ መከናወን እንዲሰጣቸው ነው ምኞቴ።
በመጨረሻ ለኢትዮጵያውያንና ለአማራው መልእክት አለሽ ወይ? ከዛ በኋላ እንለያያለን። እመቤት የመጨረሻ መልእክት ካለሽ መስመሩን ልቀቅልሽ።
ያ እንግዲህ ለአማራው ሕዝብ ያለኝ መልእክት አማራ እንደ አማራ ሳትተርፍ ሌላ ኢትዮጵያንም ይሁን ምንም ማትረፍ አትችልም። እንደ አማራ እንደ ህዝብ ሳትተርፍ ስለሚኖር ሀገር መነጋገር በጣም ሞኝነት ስለሆነ ከደረሰብንም እየደረሰብንም ካለ ገና እንዲደርስብንም ከተጻፉ ነገሮችና በፕሮግራም ተቀርጸው ሊደርሱብን ካሉ ነገሮች ሁሉ እንድናመልጥ ዘንድ ትልቅ እንደነበርንም ትልቅ ሆነን እንኖር ዘንድ የሚገባን እግዚአብሔር የሰጠን መብት ስለሆነ ተፈጥሯዊ መብት የሚባለው ስለሆነ በአማርነት እንድትደራጅ በያለህበት አማራነትህን ተነጋገር፣ በአማርነት ተደራጅ፣ እንደ አማራ ተረዳዳ፣ እንደ አማራ እርስ በርስ ተመካከር፣ ያለውን ትግል ደግሞ ሀገር ቤት በምትችለው አቅም ሁሉ እርዳ። እና ከዚህ interview በኋላ ደግሞ ወደ እኛ ድርጅት መምጣት የምትፈልጉ በዚህ መደራጀት የምትፈልጉ ካላችሁ በጣም ደስተኞች ነን። አንድ ላይ ሆነን የገበሬውን የህዝባችንን ሲቃ ሮሮ በቃ የምንልበት መንገድ ቀይሰን ህዝባችንን ነፃ እናውጣ ዘንድ ግዴታ ስላለብን ይህን ግዴታ እንድንወጣ ጥሪ ያቀርባለሁ።
በጣም
እግዚአብሔር አምላክ ደግሞ ህዝባችን ይባርክ፣ ኃይልም ይስጠው።
አመሰግናለሁ። የተከበራችሁ አድማጮቻችን ያነጋገርኳት ይህን ቃለ መጠይቅ ያደረግኩት ከሊዲያ ዘውዱ ጋር ነው፣ ከቤተ አማራ መስራችና የህዝብ ግንኙነት ኃላፊ። ሊዲያ፣ ጊዜሽን ሰጥተሽ ለዚህ ቃለ መጠይቅ በመቅረብሽና በመተባበርሽ በአማራ ድምፅ ራዲዮና በአማራ ሚዲያ ሴንተር ዝግጅት ክፍል በጣም አድርጌ አመሰግናለሁ። በሌላ ጊዜ እስከምንገናኝ ደህና ሁኝልኝ እኔም ቤት።
በጣም አመሰግናለሁ። ደህና ሰንበት።
ከሊዲያ ዘውዱ ጋር የተደረገው ቃለ ምልልስ በዚሁ አበቃ። ይህ የአማራ ድምፅ ራዲዮ ነው።
እስካሁን ያዳመጣችሁት የአማራ ድምፅ ራዲዮ ፕሮግራምን ነበር። ለማስታወስ ያህል የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ኸርትዝ ፕሮግራሙን እንደሚያስተላልፍ እየገለጽን ለዛሬው በዚሁ እንሰናበታለን።